New Year አሁን ለምሳሌ New Year፣ ማንኛውም New Year ቢሆን በእስልምና ሙስሊም ይከበራል አይከበርም?
አይከበርም።
Why not? ለምን?
አክብሮ አልተባለማ። አክብሮ የተባለው ሁለት በዓል ብቻ ነው በእኛ በኢስላም።
Which is?
ኢድ አል አድሃ እና ኢድ አል ፊጥር የሚባለው፣ አረፋ ያለው አረፋን ከአረፋ በማግስት ያለው በዓል እና እንደገና ደግሞ ረመዳንን ጾመን ስንጨርስ ሁለት በዓሎች አሉ። በቁርአንም በሀዲስ የሚመጣው እንደዛ ነው። በእኛ በኢስላም ኢባዳ ወይም አምልኮን በተመለከተ ነገር በዲን በእኛና በአላህ መካከል ማንኛውም ነገር የምናደርገው ቁርአንና ሀዲስ ላይ ያለ ነገር ብቻና ብቻ ሲሆን ነው። በእኔና በአንቺ መካከል ያለውን ግን አዳዲስ ነገሮችን መፍጠር ይቻላል። ቴክኖሎጂ አለ፣ ለምሳሌ ኢንተርኔት አለ፣ እንትን አለ፣ ቲክቶክ አለ፣ ምን አለ፣ በእኔና በአንቺ መካከል ማለት ነው። Even ድምፅ ማጉያ ይዤ አላሁ አክበር እያልኩኝ ብል ወይም አዛን ባዝን ራሱ በአማኞችና በአማኞች መካከል ያለ ነገር ነው። በፊት ድምፅ ማጉያ አልነበረም። መስጊድ ላይ ሚናሬት ኖሮ ከሩቁ እንድታዩ ቢኖር ምንም ችግር የለውም። ለምን? ከሩቁ እንድታይ ነው የተፈለገው። ስለዚህ በሰዎችና በሰዎች መካከል አዳዲስ ነገሮችን ምንም ነገር ማድረግ ይቻላል። ፈጠራ ማድረግ ይቻላል። ቴክኖሎጂም ማድረግ ይቻላል። ነገር ግን ምንድን ነው፣ በአላህና በባሮቹ መካከል አላህና መልእክተኛው፣ አላህ በቁርአን ላይ፣ ረሱል ሰለላሁ ዐለይሂ ወሰለም ደግሞ በሀዲስ ላይ ከተናገሩት ውጪ አህካሞችን ወይም ደግሞ አምስቱ ህግጋቶችን አናደርግም። ምንድን ናቸው እነዛ አህካም? የመጀመሪያው ፈርድ፣ ሙስተሀብ፣ ሙባህ፣ መክሩና ሀራም የሚባሉ ነገሮችን አጠቃላይ ቁርአንና ሀዲስ ላይ መኖር አለበት። ሌላ ደግሞ ምን እንደምናምን አቂዳ የሚባል አለ። አቂዳ ማለት አንቀጸ እምነት ነው፣ ራሱ ዶግማ የምንለው። ምን እንደምናምን የሚናገረው ነገር ላይ ቁርአንና ሀዲስ ላይ ባለው መሰረት ነው የምናምነው። ምን እንደምንሰራ ደግሞ በተነገረን መሰረት ነው። ቁርአንና ሀዲስ ላይ ነው ኢባዳችን ማለት ነው። እና ሶስተኛ በዓል የሚባል ነገር ሙሀረምም መስከረምም ወይም ደግሞ New Year አዲስ ዓለም አዲስ ዓመት ተብሎ January ላይ፣ እሱ ደግሞ የባሰ ነው። ቢያንስ መስከረም ይሻላል ብለን ነው ምናምነው። መስከረም ምንድን ነው? የመጀመሪያ ወር ነው። ምታውቂ ከሆነ የመጀመሪያ ወር መስከረምና ሙሀረም ናቸው። ታውቂያለሽ? በኢስላም አስተምሮት?
ነው፣ አላውቅም እስካሁን።
መስከረም በፀሐይ አቆጣጠርና የጨረቃ አቆጣጠር የሚባሉ አሉ። አላህ ሁለቱንም እውቅና ነው የሰጣቸው። ሱረት ዩኑስ ምዕራፍ 10 ቁጥር 6 ላይ በፀሐይ አቆጣጠር አንድ ዓመት የሚባለው 365 ቀን ነው። እናንተ የምትጠቀሙበት እሱን ነው። እሱም እውቅና አለው ራሱ። እና የመጀመሪያ ወር የሚጀምረው መስከረም ነው በሱ ከሆነ በፀሐይ አቆጣጠር። በጨረቃ አቆጣጠር ደግሞ የመጀመሪያ ወር ሙሀረም ይባላል። በእኛ ሙሀረም ማለት ነው የመጀመሪያ ወር ራሱ ማለት ነው። ቲሽታ ማለት ቲሽታ ነው ምናምን የሚሉት ማለት ነው አይሁዲያኖች። ያኛው ደግሞ ምን ይባላል? ኤታኒም ነው ምናምን ይባላል። ኤታኒም ነው ምናምን የሚባል ስም አለው አይሁዶች እንትን የሚሉት ማለት ነው። ስለዚህ ሁለቱ ናቸው ያሉት ማለት ነው። መስከረምና ሙሀረም በ19 ዓመት አንዴ ይገናኛሉ። ይሄ አውድ ላይ ማለት ነው። አንድ ዓመት በጨረቃ አቆጣጠር 354 ቀን ነው። ስለዚህ አሁን ሲጀምሩ የሆነ ወር ጀምሯል እና ያ ወር ሲጀምር አላህ ሁለቱንም ነው እውቅና አድርጎ የሰጠው። በ Bible ም ኦሪት ዘፍጥረት 1:14 ላይ እንደዛ ነው። ትልቁን ብርሃንና ትንሹን ብርሃን ይልና ስለ ፀሐይና ጨረቃ በቀንና በሌሊት እንዲሰለጥኑ ካደረገ በኋላ የዓመታትና የወራትን ትለዩበት እንዳለ አይሾ ዓመታት የሚለይበት ነው። ስለዚህ የጨረቃ አቆጣጠር እኛ የምንጠቀመው ጨረቃ አቆጣጠር ነው። ረመዳን ስንጾም ጨረቃ አይተን ነው። ከዛ በኋላ ደግሞ የምናፈጥረውም ጨረቃ አይተን ነው። አዲስ ዓመት የሚጀምረውን በእኛ ሙሀረም ነው ራሱ። ያ ማለት ይቀያየራል ማለት ነው። በ11 ቀን ልዩነት ወደኋላ ይሄዳል ራሱ፣ ወደኋላ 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 ይመጣል። አሁን ረመዳኑን አይተሽ ከሆነ ወደኋላ እየሄደ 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 አሁን ወደ January ሊመጣ ነው። በፊት መስከረም አካባቢ ነበር። ወደኋላ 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 ይመጣል። ገባሽ? ከዛ አንጻር ነው የምናደርገው እና ሁለቱም ነው ግን ሁለቱንም ግን በዓል አድርገን እንድንይዘው፣ እንኳን አደረሳችሁ እንድንባባል፣ እንኳን ለዚህ ቀን አበቃ እንድንባባል አልተጻፈም ቁርአንና ሀዲስ ላይ ማለት ነው። ስለዚህ እንኳን አደረሰ የምንለው በዓል ሁለት ብቻ ነው ያለን። ሙሀረምም ዘመን መለወጫም ይሄ አሁን መስከረም ላይ መስከረምና ሙሀረም it's okay፣ ምናልባትም መለኮታዊ ነው፣ ግን እንትን ነው፣ እንደ ቢዳ ነው የሚታየው። January ግን ምን እንደሆነ ታውቂያለሽ? አዲስ ዓመት ጃኑስ የሚተባለ ጣዖት የተወለደበት ቀን ነው። በጣም ነው የሚገርመው እኮ January ራሱ ማለት ነው። March ምንድን ነው ታውቂያለሽ? March ማርስ የሚባል ጣዖት የተወለደበት ቀን ነው ተብሎ የሚታመነው። August ምንድን ነው? አውግስቶስ ቄሳር የተወለደበት ቀን ነው። Sunday ምንድን ነው? ፀሐይ የተወለደችበት ቀን ነው። Monday ምንድን ነው? ጨረቃ የተወለደችበት ቀን። ሳተርን ምንድን ነው? ሳተርን የተወለደበት ቀን ነው። እነሷ እንዳለ ይሄ ምዕራባውያኖቹ ከሮምና ከግሪክ ከ pagan ኦቹ ትምህርት ወስደው ነው ክርስትና ውስጥ ያስገቡት ሁሉን ነገር እንዳለ እንዳለ የገባው ማለት ነው።
ስለዚህ እኛ January ላይ ያለው
ባዕድ አምልኮ ይሆናል ማለት ነው።
January፣ ያው January ባዕድ አምልኮ ነው ጭራሹኑ ማለት። ይሄኛው መስከረም ይሻላል። ቢያንስ መሰረት አለው። የዲን አስሉ ካላህ ነው ራሱ መስከረም ማለት። መስከረምም ሙሐረምም ሁለቱም የወር መጀመሪያዎች ናቸው። በፀሐይ አቆጣጠርና በጨረቃ አቆጣጠር ተብሎ ነው ለሁለት የተከፈሉት። እሱ ችግር የለውም። ነገር ግን እንኳን አደረሳችሁ ደግሞ አይባልም እሱ ማለት ነው። ለምን? ቢድአ ነው። እሱ ደግሞ ቢድአ ማለት ፈጠራ ማለት ነው። ልክ መውሊድ እንዳለው ማለት መውሊድ ረሱል ሰለላሁ ዐለይሂ ወሰለም የተወለዱበት ቀን አይታወቅም። የተወለዱበት ሳይሆን የሞቱበት ቀን ነው ሰዎች አሁን እያከበሩ ያሉት። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም የተወለዱበትን ቀን ሰሃባዎች አላከበሩም፣ የነሱ ተማሪዎች አላከበሩም፣ ሶስት generation አላከበሩም። አራቱ አይማዎችም አያውቁትም። ግብፅ ውስጥ ነው የተጀመረው። ፋጢማይት የሚባሉ ወይም ራፊዳዎች ናቸው የጀመሩት። ራፊዳዎችም ከክርስቲያኖች አይተው ኮርጀው ነው እንጂ ከራሳቸው ያመጡትም ነገር አይደለም። ክርስቲያኖች ገናን ሲያከብሩ አዩና ገና ማክበር እነሱ ማክበር ጀመሩ። ገና ደግሞ የሚከበርበት ቀን ታውቂያለሽ አይደል? በፈረንጆች እና በኢትዮጵያ ታህሳስ 29 ቀን ማን የተወለደበት ቀን ነው?
ቆይ ግን እዛ ጋ እኮ በጣም እኔ confuse ነው መሆኑ።
ሚጥራስ እኮ ነው የተወለደው። ሚጥራስ ነው የተወለደው እና ተሙዝ ናቸው የተወለዱት። የኢራኑ ጣዖት ሚጥራስ የተወለደበት ቀን እና ተሙዝ የባቢሎኑ ጣዖቱ የተወለዱበት ቀን ነው። ያን ሆን ብለው የተደረጉት ማለት ኢየሱስ የተወለዱት ጥቅምት ላይ ነው በ Bible። እንዳትደነግጡ ክርስቲያኖች፣ ከፈለጋችሁ መረጃው ላለኝ calculate አድርጌ ያሳያቸዋለሁ ራሱ በ Bible ማለት ነው። Bible ኣችሁ ላይ ኢየሱስ የተወለደው መስከረም ወይም ጥቅምት አካባቢ ላይ ነው። ራሱ ኒሳን ነው አይደል? ዘመን መለወጫ በአይሁዳውያኖች። ከዛ በኋላ በስድስተኛ ወር ነው ገብርኤል የመጣው እና አብያ በሚባል ወር ላይ ነው ገብርኤል የመጣው ወደ መልአኩ ዘካርያስ አብያ በሚባለው። አብያ ደግሞ 24 ክፍሎች አሉት። አንደኛ ዜና መዋዕል ምዕራፍ 24 ላይ ስትመለከቱት 24 ክፍሎች አሉት። አንዱ አንድ ክፍል ላይ ሁለት ሁለት ነው የሚገቡት የነበረው። ስለዚህ አብያ ላይ የገባው ዘካርያስ ከገባበትና ከተበሰረበት በኋላ በስድስተኛ ወር ወደ ማርያም ሄደ። ከዛ ወደ ማርያም ከሄደበት ጊዜ ጀምሮ ከ6 ወር በኋላ ማርያም የጸነሰችው 9 ወር ከ5 ቀን ነው ይባላል።
ልጠይቅ ብዬ ረስቸው ነበር እና ይቅርታ ስሙ መያዝ ከባድ ነው። አሰለሉ ሰል ነው ያልከው። የተወለዱበት ቀን አይታወቅም።
አይታወቅም።
አይታወቅም in a way like ለምሳሌ እንዲታወቅ ለሰው ልጅ አልተገለጸም ነው ወይስ አናቅም? In generally በቃ human being አያውቅም።
አይታወቅም። ረሱል ሰለላሁ ዐለይሂ ወሰለም የተወለዱበት ዓመት ይታወቃል። የተወለዱበት ወር ይታወቃል ይመስለኛል። እንደዛ እርግጠኛ አይደለሁም። የተወለዱበትን ሳምንት ግን ነግረውናል። ምን ቀን ነው የተወለዱት የሚለውን ሰኞ ነው፣ ማክሰኞ ነው፣ ሮብ ነው ምናምን ለሚለው ሰኞ ነው የተወለዱት። የተወለዱበትን ቀን ደግሞ ምን አድርጉ ነው የተባለው? እስቲ ከታች ጻፉልኝ። የተወለዱበትን ቀን ምን አድርጉ ነው የተባለው? ታች ላይ ጻፉልኝ። የተወለዱበት ቀን ጹሙ ነው የተባል ነው። አይ ጹሙ ነው የተባል ነው። የኢድ ቀን ደግሞ ምን አይልም ይላሉ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? የኢድ ቀን አይጾምም ብለዋል። የምን ቀን?
የኢድ።
አዎ። ስለዚህ የረሱል ሰለላሁ ዐለይሂ ወሰለም የተወለዱበት ቀን የሚጾም ከሆነ ኢድ ደግሞ የማይጾምበት ከሆነ ስለዚህ ረሱል ሰለላሁ ዐለይሂ ወሰለም የተወለዱበት ቀን ኢድ አይደለም ማለት ነው። ኢድ ብለው በሚያከብሩ ሰዎች ተሳስተዋል። ያንን ነው የምንለው በቀላሉ ማለት ነው የምንበት ነገር ማለት ነው። እና የተወለዱበትን ደግሞ የነገሩን ሳምንታዊ ቀን ነው የነገሩን እንጂ ወራዊ ቀንም አልተነገረንም፣ አመታዊ ቀንም አልተነገረንም። መቼ እንደሆነ አንድ ነው፣ ሁለት ነው፣ ሶስት ነው ምናምን ነገር በ12 የሚባለው ነገር የሞቱበት ቀን ነው። ያንን ነው ሰዎች እንደዛ የሚያደርጉት ማለት ነው። እና ደሊል ያስፈልጋል፣ መረጃ ያስፈልጋል ራሱ ማለት ነው። እና የሚያጠራጥር ነገር ሲኖር ብለዋል፣ ወደማያጠራጥረው አዘንብሉ ብለዋል። የሚያጠራጥር ነገር ሀላል ግልጽ ነው፣ ሀራምም ግልጽ ነው ብለዋል። ይሄ ነገር ሀላል ነው ያለን አላ የተፈቀደ ነው ሲለን የተፈቀደ ነው እንላለን፣ እውነት ነው እንላለን። ሀራም ነው ሲለን ሀራም ነው እንላለን። በመካከል ያለው አጠራጣሪ ነው ብለዋል። የሚያጠራጥር ነገር ሲኖር ደግሞ ወደማያጠራጥረው አዘንብሉ ብለዋል። የማያጠራጥረው የትኛው ነው? ሀላል ነው ተብሎ በግልጽ የመጣበትን ነገር ሀላል ነው ብለሽ ትጠቀሚያለሽ። ሀራም ነው የተባለው ሀራም ነው። በመካከል ግን አዳዲስ ነገሮች ሲመጡ እነሱ ደግሞ ምን ይባላሉ? ቢድዓ ይባላል፣ ፈጠራ ይባላል። ያ ደግሞ ጥመት ነው። ነገ ጠዋት ሁሉም እየተነሳ የሆነ ነገር ሊያደርግ ይችላል።
One last question፣ የመጨረሻ እንትን።
ኢምራን አንዴ እንትን በላት አስተናግዳት። የአንድ 2 ደቂቃ ስጡኝ።
አይ ኡስታዝ፣ እሺ አለ፣ እሺ አለሁኝ። ሰላም አለይኩም ወረሕመቱላህ ብያለሁ። ቀጥይ ወገናችን።
Okay, thank you። ምንድነው? ወይኔ ምንድን ነበር ልጠይቅ? Okay፣ ለምሳሌ እኔ ቁርአን ማንበብ ጀመርኩ ልበል። እንትኑ holy ማለት ይቻላል ቁርአን ወይስ ቁርአን ብቻ ነው የምንለው? Holy book ማለት ይቻላል?
ናም ይቻላል።
Okay፣ እሱን ማንበብ ጀመርኩና
ቅዱስ ነው። ቅዱስ ማለት የተባረከ የሚል ትርጓሜ ነው ያለው። Okay፣ ያው ግን እኛ ሙስሊሞች ቁርአናችን ፉርቃን ስንጠራው ሙስሊሞች የምንጠራው መጠሪያ አምላካችን ቁርአን ላይ የጠራው ፉርቃን ነው ያለው። ፉርቃን ምንድን ነው ከተባለ الذي يفرق بين الحق والباطل፣ እውነትና ውሸትን የሚለየው ፉርቃን ነው መጠሪያ ቁርአን ላይ ያለው ማለት ነው። ነገር ግን በተግባር ወይም ደግሞ በባህሪው አንጻር ቁርአን ቅዱስ ነው። ለዛ ናትሽ ከሆነ አማርኛ ቁርአን ላይ ፊት ለፊት ምን የሚል ጽሁፍ አለው? ቅዱስ ቁርአን የሚል ጽሁፍ አለው። ይሄ የተባለበት ምክንያት ደግሞ ቁርአን ራሱ የአምላክ ቃል ስለሆነና የተባረከ ስለሆነና የሰዎችን ሕይወት መምሪያ ስለሆነ ቅዱስ ሊባል ይችላል። ግን እኛ ሙስሊሞች የምንጠራውን አምላካችን ቁርአን ላይ የጠራው ምን ብሎ ነው? ፉርቃን ወይም ደግሞ ቁርአን ብሎ የጠራው የሚነበብና እንዲሁም ደግሞ ውሸትን ከእውነት የሚለየው መጽሐፍ ተብሎ የተጠራው። ግን ቅዱስ ቢባል ችግር የለም። ግልጽ ነው እንኳን።
Yeah፣ ግልጽ ነው። እሱ አሁን ለምሳሌ እኔ ማንበብ ጀመርኩ ልበል፣ አንድ ሰው ማንበብ ጀመረ። እሱን በደንብ እንዲገባው በደንብ deeply አንብበው እንዲረዳው የግድ ሀዲስ ማወቅ አለበት ወይስ ቁርአን ብቻ በቂ ነው እስልምና understand ለማድረግ የእስልምና ሃይማኖት?
ጥሩ ጥያቄ ማሻአላህ። መጀመሪያ ቁርአን ግልጽ ነው። አምላካችን በተከበረ ቃሉ ላይ ብዙ ቦታ አስቀምጦታል። ቁርአን ግልጽ እንደሆነና ለሰዎች መመሪያ እንደመጣ። ቁርአን ልዩ የሚያደርገው ነገር ምን መሰለሽ? አንድ ሰው አንብቦት ሀሳቡን ሊረዳው ይችላል። እንዲሁም ስለ እምነት ሊያውቅ ይችላል። ስለዚህ አንቺ ስለ እስልምና ማወቅ ከፈለግሽ ቁርአን ብታነቢ በደንብ ይገባሻል። ለምን? ቁርአን ራሱ የተብራራ መጽሐፍ ስለ አምላካችን ምንድን ነው ያለው? ما تركناه كما قال፣ ቁርአን ላይ ምንም ያልተብራራ ነገር የለም አለ። ቁርአን የተብራራ ነው። ስለዚህ ምን ታደርጊያለሽ? ቁርአን ታነቢያለሽ፣ ግልጽ ይሆንልሻል። ነገር ግን በእስልምናችን ምን አለ? የቁርአን ደግሞ ሌላ ተጨማሪ ደግሞ አለ። አምላካችን ምሳሌ እንደዚህ አለ ቁርአን ላይ إنا أنزلنا إليك الذكر لتبين للناس አለ። እኛ እኮ ሙሐመድ ያላቸው ነብዩን ቁርአን አንተ ላይ አወረድን ሰዎችን ታስረዳቸው ዘንድ ታብራራላቸው ዘንድ አለ። ስለዚህ ነብዩ ቁርአንን በተጨማሪ ያብራሩ። ምሳሌ አምላካችን ቁርአን ስገዱ አለ። ስለዚህ አንቺ ምን አወቅሽ? መስገድ እንዳለብሽ አወቅሽ አይደለ? ነቢያችን ደግሞ ምን አደረጉ? ጅብሪል መጥቶ አስተማራቸው። ምን አስተማራቸው? እንዴት አድርገሽ መስገድ እንዳለብሽ ደግሞ ተማርሽ ማለት ነው። ስለዚህ ቁርአን ላይ ምን አወቅሽ? ስለ ሰዓት አወቅሽ። ግን አሰጋገዱ ያለው ደግሞ ምን ላይ ነው? ሀዲስ ላይ ነው ማለት። ስለዚህ አንቺ መጀመሪያ ማወቅ ያለብሽ ቁርአን ነው። ቁርአን አንብቢ። ግን በተጨማሪ ደግሞ ሀዲስም ቁርአንን በደንብ ስለሚያብራራ ሁለቱን ብትማሪ ጥሩ ነው። ነገር ግን አንቺ ስለ እስልምና concept ኡን ከፈለግሽ concept ኡ የእስልምና እውቀት ሙሉ ቁርአን ላይ አለ። ከሰላት ጀምሮ ዘካ፣ ሀጅ፣ ጾም፣ ስለ እምነት፣ ስለ ጀሀነም፣ ስለ ጀነት ሁሉም ነገር ቁርአን ላይ አለ። ለዛ አምላካችን ما فرطنا في الكتاب ያላብራራው ነገር የለም። ቁርአን በደንብ የተብራራ መጽሐፍ ነው። ስለዚህ እሱን አንብቢ። ነገር ግን ደግሞ ቅድም እንዳልኩሽ የተለየ የተጨማሪ ሀሳብ ደግሞ ከፈለግሽ ሀዲሶች ላይ ታገኛቸዋለሽ ማለት ነው። ግልጽ ነው።
ግልጽ ነው። Thank you። ሌላው ጥያቄ ሌላ ጊዜ እጠይቃለሁ፣ ምክንያቱም ያልገቡኝ አንዳንድ ነገሮች ስላሉ ለሌሎች እድል ስጣቸውና ላዳምጥ እኔ ከስር።
አይ ችግር የለውም ጓልዬ፣ ያልገባሽ ነገር ሆኖ እንድትወጂ አንፈልግም። ጥያቄዎች መጠየቅ ትችላለሽ። ግን እዚህ ጋር አንድ ሀሳብ ጨምርልሽ። ምን መሰለሽ፣ እስልምና ልዩ የሚያደርገው ነገር ምን መሰለሽ? እኛ ሙስሊሞች ቁርአንን ስንረዳ እንደፈለግን አይደለም የምንረዳው። አሁን በክርስትና ብትመጪ ካቶሊክ አለ፣ ኦርቶዶክስ አለ፣ ጴንጤ አለ። ቀል የሚሉትን መጽሐፍ በራሳቸው ሀሳብ ስለሚተረጉሙት አይታችሁ ከሆነ አብዛኛው ጊዜ ክርስቲያኖች ጥያቄ ሲጠየቁ የሚያደርጉት ብዙ ጊዜ ወደ ራሳቸው፣ ምሳሌ መሀልዬ ሲጠየቁ ምን ያደርጉታል? መሀልዬ እኮ ስለ ቤተ ክርስቲያን ነው ይሉሻል። በቃ የሆነ ራሳቸው ጋር ያመቻቻሉ። ግን ሙስሊሞች ልዩ የሚያደርገን ነገር ምንድን ነው ከተባለ እኛ ቁርአን የምንረዳው كما فهمه النبي صلى الله عليه وسلم፣ ነቢያችን እንዳስተማሩት ሰሃቦቻችን እንዳስተማሩት ነው የምንረዳው። ማለትም ነብዩ ቁርአንን በደንብ አድርጎ ያስተምሯቸው ነበር ለሰሃቦች። ከሱም አልፎ ደግሞ ሰሃቦች ይጽፉት ነበረ። ስለዚህ ሙስሊሞች ቁርአን የምንረዳው በየት መንገድ ነው ከተባለ ነብዩ በተረዱት መንገድና እንዲሁም ደግሞ ሰሃቦቻችን የነብዩ ተማሪዎች በተረዱት መንገድ ነው። ይሄ ነው ልዩ የሚያደርገው። እስካሁን እስልምናችን የተጠበቀው በትክክል መንገድ የመጣ በዚህ መንገድ ነው እንጂ ምሳሌ ቁርአን ላይ አልሐምዱሊላህ ረቢል ዓለሚን ምስጋና ምስጋና ምንድን ነው? ዝም ብዬ ፈላሰፋ ነው እንደ ክርስቲያን ተፈላሰፌ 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 ሌላ ነገር ሊፈጠር ይችላለሁኝ። ሌላ ነገር ሊፈጥር ይችላል። ግን እኛ ሙስሊሞች ልዩ የሚያደርገን እስልምናችን ጠንካራ የሆነበት ምክንያት ምንድን ነው ካለን ቁርአናችን ሙስሊሞች የምንረዳው በምን መንገድ ነው? አምላካችን ባስተማረ መንገድ እንዲሁም ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ባብራሩት መንገድ። ነቢዩ ደግሞ ከራሳቸው አይናገሩም። ቁርአን አምላካችን ምን አለ? ወማ የንጢቁ አኒል ሀዋ፣ ነቢዩ ከራሳቸው አይናገሩም ስላለ ሙስሊሞች ቁርአን የሚረዳው በዚህ መንገድ ነው ማለት ነው። ስለዚህ አንቺ ግን ጓልዬ ቁርአን ማወቅ ከፈለግሽ አማርኛ ትርጉም አለ፣ እንግሊዝኛም አለ። ሁለቱንም አንብቢያቸው፣ ትርጉሞች ናቸው። አንብቢያቸው በደንብ እንዲገባሽ ማለት ነው። ከሱ በተጨማሪ ደግሞ record ኦችም አሉ። እነሱን ያበሽ መበርታት ትችላለሽ። እና ደግሞ አሁን ያልገባሽ ጥያቄ ጠይቂ እሺ። ለምን ሙስሊሞች ጥያቄ ሳይጠይቅ ወይም ሳይመለስ ማለፍ አንፈልግም እና ያልገባሽ ካለ በደንብ ጠይቂ።
Thank you very much። አመሰግናለሁ በጣም እሺ።
ማሻአላህ አልሐምዱሊላህ። ሰላም አለይኩም ወራህመቱላሂ ወበረካቱ። ስሚዞ ኢምራን ሄሉ፣ ሁላችሁም እንኳን ደህና መጣችሁ እላለሁ። አሲያ ጓል መቀሌ እንግዲህ ጥሩ የመመራመር ጊዜ ይሁንልሽ። ሚስ ሰላም ብያለሁ። እንዴት ነሽ?
ሰላም ኡስታዝ፣ እንዴት ነህ? ሰላም ነው። ሁላችሁም እንዴት
ሰላም ነው?
አላ።
ማሻአላ። ዛሬ ምን ትጠብቃላችሁ? ያጀማ ሚስ ለታ ውስጧ ሰልሞ ውጭዋ ሳይሰልም ቀርቶ ለሰለመች ልጅ ስትሰጥ የነበረው ምክር ትዝ ይላችኋል። እና እንግዲህ ዛሬ የውሳኔ ቀን ነው ይመስለኛል እንደሰማሁት ከሆነ ማለት ነው። ኢንሻአላህ ሚስ ዝግጁ ነሽ?
አዎ ዝግጁ ነኝ እና ዝግጁ ነኝ። ያው ሁሉን ነገር ጨርሻለሁኝ። እንደውም ትንሽ ጊዜ የሰጠሁት ሁኔታ ያስቃችኋል ብነግራችሁና ያው ጥያቄ ጠይቄ ልቤና አይምሮዬ ያው ተስማምተዋል ማለት ጥያቄዎቼ ተመልሰውልኛል። በእስልምና ቅር ያለኝ ነገር ተመልሶልኝም አልቀበልም ያልኩት ነገር የለም። ተስማምቶኛል። በቃ ምንም የቆረቆረኝ ነገር የለም። እና ደግሞ ያው በእስልምና በክርስትናም ጥያቄው የምጠይቃቸው ጥያቄዎች ጥያቄ አይመለስም አይደለም፣ ተመልሶልኛል። ግን የሚመለሰው ጥያቄ ራሱ መልሶ ጥያቄ እየፈጠረብኝ ነው የተቸገርኩት። እና ብዙ ጊዜ ከእስልምና ወደ ክርስትና የሚመጡ አንዳንድ ሰዎች አሉ እና እንደዚህ ምስክርነት ሲሰጡ እንዴት ነው ከእስልምና የወጣችሁት ሲባሉ የሆነ እውቀታዊ መልስ አይደለም የሚመልሱት። ተገለጠልኝ ጌታ ኢየሱስ እንደዚህ በሰላት ላይ እያለው ነጭ ልብስ የለበሰ እንደዚህ ፊቱ ብርሃን የተሞላ ተገለጠልኝ እና እንደዛ ነው ጌታን ያገኘሁት ይላሉ። እና ምን አልኩኝ፣ ክርስትናን ትክክል ለማድረግ ብዙ ተጋግጫለሁኝ፣ ግን አልሆነም። ከእውነቱ መሸሽ ደግሞ አልቻልኩኝም እና የተወሰነ ጊዜ ስጡኝ ያልኩት ስላልገባኝ ሳይሆን እሱ ተገለጠልኝ ሳይሆን ልጨርስ የራሴን ላሟጥ ብዬ ነው እና ጸለይኩኝ። ጌታ ሆይ የእስልምና መንፈስ ገብቶብኛል፣ የእስልምና መንፈስ ገብቶብኛል። ምን ሲያንቀለቅለኝ ከሙስሊሞች ጋር ተቀላቅዬ በቃ ይሄ ነገር እንደገባብኝ አላውቅም እና የእስልምና መንፈስ ገብቶብኛል። እኔ ምንም ነገር አልገባኝም። ሁኔታው እንድትገለጥልኝ እፈልጋለሁ። ለሌሎቹ እንደምትገለጠው እንድትገለጥልኝ እፈልጋለሁ። ተገለጥልኝ እና የምትሄጂው መንገድ ልክ አይደለም በለኝ። በቃ አልቻልኩም አልኩኝ። ምንም ብጠብቅ፣ አይኔንም ብጨፍን፣ አይኔንም ብከፍት፣ ብንበረከክ፣ ብቆምም የሚገለጥልኝ ነገር አጣሁ እና ወስኛለሁ። በቃ በቃኝ፣ ከራሴ ጋር መታገል
አይ ጥሩ ነው። እንዲህ አይነት ነገር ይሄ መገለጥ ምናምን የሚሉት ነገር ከሁሉም ጋር ነው ደግሞ ያለው። Only Jesus ጋርም አለ፣ ሞርሞኖችም ጋር አለ። ስጠይቂያቸው ተገልጦልኝ ይልሻል። ሞርሞኖችም ፕሮቴስታንቱም እንደዛ ይላል፣ ሞርሞኖችም እንደዛ ይላሉ። ኦርቶዶክስ ጋርም እንደዛ አጋጥሞኛል። ካቶሊክ ሳይቀሩላ እና ቅሚቲ ተገለጠልን የሚሉ ነገር አጋጥሞኛል። Even ሙስሊሞች ጋር ራሱ አንዳንድ ጊዜ እንደዚህ ነቢዩ መሐመድን በህልሜ ያየው ምናምን ይሉሻል። አላህ በቃ መልእክት እንትን ብሎልኛል በህልሜ እንደዚህ ያለኝ ምናምን ነገር ይላል። ግን ለእኛ ተቀባይነት አያገኝም። እኛ እስልምናን ሰው መቀበል ያለበት በእውቀት ነው ብለን ነው የምናምነው። እውቀት ነው። እውቀትን መሰረት ያደረገ ነገር ከሆነ ያስኬዳል። እውቀትን መሰረት ካላደረገ ግን ጥያቄ ነው የሚጠይቀው፣ ጥያቄ ምልክት ነው። ቁርአንም የሚለው ከአላህ በቀር በሀቅ የሚመለክ አምላክ አለመኖሩን እወቅ ነው የሚለው። መጀመሪያ እመን አይደለም የሚለው፣ እወቅ፣ እውቀት ይቀድማል። ሱረቱል ኢስራ ምዕራፍ 17 ቁጥር 36 ላይም እንደዛ ነው። አንተ እውቀት የሌለን ነገር አትከተል፣ ማያም መስሚያም ልብም ተጠያቂዎች ናቸውና ይላል። ስለዚህ የምታየው ነገር፣ የምትሰሚው ነገር፣ የምታስቢው ነገር ያስጠይቅሻል ብለን ነው የምናምነው። ከምን ጋር የተያያዘ ሲሆን? ከእውቀት ጋር የተያያዘ ሲሆን እውቀት ነው የሚቀድመው፣ knowledge ነው የሚቀድመው። የምታምኚውም ነገር knowledge ነው መሆን ያለበት ራሱ ማለት ነው። እና ከዛ አንጻር ነው ኢንሻላህ ያለው ነገር ጥሩ ነው። እንግዲህ ጥያቄሽን ከጨረሽ ሻሃዳ ትይዣለሽ ማለት ነው። ሻሃዳ ሌላ ሰው ያስይዝሽ እዚህ ከመካከላችን?
አይ፣ አንተ እንድታስይዘኝ የምፈልገው እና ያው ነገር እንዳልከው ነው። ስለዚህ ያው ያለኝን ጥያቄ ጨርሻለሁ። ልቤና አይምሮዬ የተስማማበት ነገር ነው። የሰው ልጅ ደግሞ ፈጣሪ አይምሮ የሰጠው እንዲያገናዝብበት ነው፣ እንዲያስብበት ነው። በተሰጠው ነጻ ፍቃድ ደግሞ በራሱ ጭንቅላት አምኖ ያመነበትን ነገር ነው መቀበል ያለበት እንጂ የሆነ miracle በሆነ መልኩ አይ ይሄ በአይምሮ የሚፈተሽ ነገር አይደለም፣ መጸለይ ነው ያለብሽ፣ እሱ ይገልጥልሻል የሚለው ነገር ምንም ሊገባኝ አልቻለም እና ወስኛለሁ።
በቃ እሺ፣ እኔ የምለውን ተከትለሽ ትያለሽ። እንግዲህ ያለው ነገር ምንድን ነው? ከአላህ በስተቀር በሀቅ የሚመለክ አምላክ አለመኖሩን አውቀሽ ረሱል ሰለላሁ ዐለይሂ ወሰለም ደግሞ የአላህ ባሪያና መልእክተኛ መሆናቸውን መቀበል። በሀቅ የሚመለከው አምላክ አንድ አምላክ ነው ያለው። የአንድ አምላክ ሰማይና ምድርን በመካከላቸው ያለውን የፈጠረ የዓለማቱ ጌታ ነው። አንድ አምላክ አመልካለሁ፣ ከእሱ ውጪ በሀቅ የሚመለክ አምላክ የለም። ረሱል ወይም ነቢዩ መሐመድ የእርሱ ባሪያና መልእክተኛ መሆናቸውን፣ ቁርአን በእሳቸው ላይ የመጣ የአላህ መልእክተኛ፣ እሳቸው ደግሞ መልእክተኛ መሆናቸው፣ አላህ ላይ ደግሞ ላኪ መሆኑን አንድ ሰው ካወቀ deposit of salvation ያገኛል፣ የመዳን አቀማመጥን ያገኛል ማለት ነው። ይሄ ነው ትምህርታችን። እኔ የሚለውን ተከትለሽ ትያለሽ ማለት ነው። ኢንሻአላህ። አሽሃዱ
አሽሃዱ
አላ ኢላሃ
አላ ኢላሃ
ኢለላህ
ኢለላህ
ወአሽሃዱ
ወአሽሃዱ
አነ ሙሐመደን
አነ ሙሐመደን
አብዱሁ ወረሱሉሁ።
አብዱሁ ወረሱሉ።
እኔ
እኔ
ከአላህ በስተቀር
ከአላህ በስተቀር
በሀቅ የሚመለክ አምላክ የለም ብዬ
በሀቅ የሚመለክ አምላክ የለም ብዬ
በልቤ አምኜ በአፌ መሰክራለሁ።
በልቤ አምኜ በአፌ እመሰክራለሁ።
እኔ
እኔ
ሙሐመድም
ሙሐመድም
የአላህ ባሪያና መልእክተኛ ነው ብዬ
የአላህ መልእክተኛ ነው ባሪያ ነው የአላህ መልእክተኛ ነው ባሪያ ነው ብዬ
በልቤ አምኜ በአፌ እመሰክራለሁ።
በልቤ አምኜ በአፌ እመሰክራለሁ።
ማሻአላህ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ተክቢር፣ አላሁ አክበር፣ ተክቢር፣ አላሁ አክበር፣ ተክቢር፣ አላሁ አክበር። እንኳን ወደ ዲኑ ኢስላም በሻሃደቴን ገባሽ። እንኳን ደስ አለሽ። ደስታችን እጥፍ ድርብ ነው። ማሻአላህ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ክብርና ምስጋና ለዓለማቱ ጌታ ለአላህ ይሁን። ይቺ ቀን የተወደደች ቀን ናት። ሰዎች አንድ ነፍስ ያመለጠችበት ነው። ላኢላሃ ኢለላህ ብላ ከጀሃነም ገደል አፋፍ ላይ ከነበረችው ገመዱን ተንጠልጥላ ይዛ ያመለጠችበት ቀን ነው። ማሻላ ማሻላ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ማሻላ። እንግዲህ ወንድሞች አሉ፣ ደስታቸውን ይገልጻሉ። መጀመሪያ ለአሲያ መድረኩን ሰጠና ደስታዋን ትገልጻለች። ከዛ በኋላ ኢምራን ኦልቤን፣ ከዛ ውስታዝ ጀማል፣ ከዛ በኋላ ኤሉ፣ ከዛ ጓል መቀሌም ደግሞ ደስ ብሏታል፣ ያስታውቃል። በጎሪጥ ነው እያየችኝ ያለችው፣ ግን ደስ ብሏታል። ጥርሷ በጣም እንትን ነው፣ ግን አይኗ ግን አፍጥራብናለች። ምን እንደሆነ አላወቅም። አሲያ እስቲ ጀምሪ፣ እንኳን ደህና መጣሽ በሏት።
እሺ ኡስታዝ፣ ሰላም አለይኩም። ሚስ፣ ለመጀመሪያ እኔ ልበልሽ።
ወአለይኩም ሰላም።
የኔ ውድ እንኳን ደህና መጣሽ። እንኳን ወደ ተፈጠርሽበት። ያው እስልምና የሆነ ጊዜ የምታገኙ ሳይሆን ከልጅነትሽ ጀምሮ አላህ ስብሐነ ወተዓላ በእስልምና ነው የፈጠረሽ። ያው ቤተሰቦችሽም እንትን ቢሉሽም ማለት ነው። እና እንኳን ደህና መጣሽ የኔ ውድ። ያው ሸሃዳ ይዛለሁኝ ከኡስታዝ ጋር ማታ 3 ሰዓት ላይ ስትኝ በጣም ነበረ ደስ ያለኝ። የሆነ ቀን አይቼሽ እኔ ቤት ስትጠይቂ ምናምን አላህ ይምራት ብዬ ዱዓ አድርጌ ነበረ። ያ ዱዓዬ ደግሞ ተሳክቷል። እንኳን ደህና መጣሽ። በቃ ከአንቺ አልፎ ቤተሰቦችሽም የምትወጃቸውንም ዘመድ ወገኖችሽም ማለት ነው የምታመጪ አላህ ያደርግሽ ማለት ነው። እንኳን ደህና መጣሽ፣ እንኳን ደስ ያለሽ በድጋሚ። ኡስታዝም ጀዛከላህ ኸይረን።
ወያኪ ኸይራ። እሺ ኢምራን፣ brother ኢምራን።
አይ ኡስታዝ፣ እሺ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። መጀመሪያ በተክቢራ የምንጀምረው ከዚህ በላይ ደስታ የለም ያ ጀማዓ፣ ወላሂ ከዚህ በላይ ደስታ የለም። አንድ ነፍስ ከጀሃነም ድናለች እና ሁላችሁም ደስ ይላችሁ ይገባል። ያው እህቴ ሚስ ሀፒ ከዚህ በኋላ የሁላችንም እህትና ወንድሞች አልሐምዱሊላህ ወደ ብርሃኑ ወደ ትክክለኛው መንገድ ወደ ነቢያት እምነት መጥተሻል። ከዚህ በኋላ የድህነት መንገድ ይዘሻል። አላህ የድህነት መንገድ ላይ ያጽናልሻለሁኝ። ያው አሳቢ ነገሮች ከሆነ መጀመሪያም ጠይቀሽ ነው የመጣሽው እና እንደዚህ አይነት ነገር በጣም ነው ደስ የሚል፣ እንደዚህ ሀሳብ በጣም ነው ደስ ይላል። ጀማ ለመሰላቸው አንድ ሰው አውቆ ወደ እስልምና ከዚህ በላይ ምንም ነገር የለም። አንድ ሰው አውቆ ወደ እስልምና መጣ ማለት ነው እና አላሁ አክበር እላለሁኝ። አሁንም በድጋሚ ወገናችን፣ sorry እህቴ ሚስ ሀፒ፣ ከዚህ በኋላ ኢንሻአላህ በርቺ፣ ትምህርቶች ላይ focus አድርጊ። ያው ነቢዩ ሰለላሁ ዐለይሂ ወሰለም እንደተናገሩት አንድ ሰው ወደ እስልምና ሲመጣ እንደ ንጹህ ልጅ ነው፣ ምንም ኃጢአት የለበትም። በቃ አንድ ልጅ ሲወለድ ምንም ኃጢአት የለበትም ማለት እንደዛ ንጹህ ነሽ አንቺ እና ከዚህ በኋላ ኢንሻአላህ እኛንም በዱዓ አስቢን። ለምን አንድ ሰው ንጹህ በሆነ ጊዜ ዱዓው ተቀባይነት ስላለው። Okay። ስለዚህ ያለፈ ኃጢአት በሙሉ ተምሮሽ እንደ አዲስ ጸልይ ይችላል ማለት ነው ኢንሻአላህ። ያው ግን እዚህ ጋር አደራ የሚለው ነገር መሰላችሁ ለሁላችሁም ማለት ነው። አንድ ሰው ሰለመና በቃ ሰለመ የሚባል ነገር የለም። እስልምናችን ራሱ ኑሮ ነው፣ ህይወት ነው እና ኢንሻአላህ።
እኔ ጋ ነው።
ኢምራን ጋር ነው።
Okay። ኢምራን network flight mode አድርገው እስቲ ለ15 ሰከንድ